ዙ ፕሮጀክት በስተመጨረሻ listing date ኡን announce አድርጓል። በተጨማሪም ወደ ተለያዩ exchange ኦች claim ማድረግም መች እንደሚጀምርና መች እንደሚጠናቀቅም ተናግሯል። ስለሱ እንመለከታለን። ከዚህም በተጨማሪ ዙ ካለው total token supply ላይ ተነስተን ዋጋው ስንት ሊሆን ይችላል የሚሉትን ነገሮችንም አብረን የምንመለከት ይሆናል። ከእናንተ የሚጠበቀው ቪዲዮን like አድርጋችሁ መጀመር፣ እንደዚሁም ለዚህ YouTube channel አዲስ ከሆናችሁ ቴክኖሎጂና crypto ነክ መረጃዎችን በየዕለቱ ለማግኘት subscribe በማድረግ የኛ family መሆን ነው። ወደ ፕሮግራሙ እናልፋለን።
ዙ ፕሮጀክት ትናንትና list የሚደረግበትን ቀንና claim ማድረግ የሚጀመርበትና የሚቆምበትን ቀን officially announce አድርጎ ነበር። እዚህ ጋር በምታዩት መልኩ February 17 ማለትም ነገ claim ማድረግ ይጀምራል። Claim ማድረግ ሲባል የተለያዩ exchange ኦች add ይደረጋሉ። ከዛ ወደ እነዛ የምናገናኝበት አማራጭ የሚጀምረው። ከዚህ claim ማድረግ ደግሞ የሚቋረጠው February 22 የሚቋረጥ ይሆናል። February 17 ጀምሮ በ22 የሚቋረጥ ይሆናል። ለ5 ቀናት ያህል ብቻ ነው claim ማድረግ የሚችሉት። ከዛ በኋላ ስለሚቋረጥ claim ማድረግ አይችሉም ማለት ነው። ስለዚህ claim ማድረግ ሲጀመር ያለውን ሂደት አብረን የምንመለከተው ይሆናል። Listing ቀኑን በተመለከተ ደግሞ እዚህ ጋር በምታዩት መልኩ February 25 ማለትም የማክሰኞ ሳምንት list የሚደረግ ይሆናል ከቀኑ 9 ሰዓት ላይ እና በዛን ሰዓት list ይደረጋል ማለት ነው። እችን ነገር ሁላችሁም ታውቃላችሁ ብዬ አስባለሁ። በዋነኝነት የምናየው ግን total token supply ያቸው ላይ ተንተርሰን ዋጋው ስንት ሊሆን ይችላል ወይም ደግሞ አንድ ዋጋ ሲወጣለት እንዴት አድርገው ነው calculate ሊያደርጉት የሚችሉት የሚለውን ነገር አሁን አንድ ባንድ እንመለከታለን። ዙ እንደሚታወቀው መጀመሪያ ያላቸው total token supply 264 ትሪሊየን ነበር። ከዛ ወዲያውኑ 3 ዜሮ ቀንሰው ወደ ቢሊዮን ለውጦታል ማለት ነው እና አሁን ላይ 264 ምናምን ቢሊዮን total token supply ያላቸው ሁላችንም ጋር በሚባል ደረጃ 3 3 ዜሮ ተቀንሷል ማለት ነው። ቢሊዮን የነበረው ወደ ሚሊዮን፣ ሚሊዮን የነበረው ደግሞ ወደ ሺ ቤት ገብቷል ማለት ነው። ስለዚህ ሁላችሁም ይህን ነገር ታውቃላችሁ ብዬ አስባለሁ። እና አንድ ፕሮጀክት calculate ሲደረግ ወይም ደግሞ ዋጋው ሲሰራ እንዴት ነው የሚለውን ነገር ስንመለከት በመጀመሪያ የሚያስፈልገው total token supply ነው። ከ total token supply ቀጥሎ ደግሞ market cap ያስፈልገዋል። ያ ፕሮጀክት ያለው market cap ይወስነዋል። እና market cap ኡ ከታወቀ እና total token supply ያቸው ከታወቀ በቀላሉ ዋጋ ሊሆን የሚችልበትን ነገር ማወቅ ይቻላል። ዙ ላይ total token supply ውን እንጂ market cap ኡ ልናውቅ አንችልም። ግን ከሌሎቹ ፕሮጀክቶች ተንተርሰን ስንት ሊሆን ይችላል የሚለውን ነገር አብረን እንመለከታለን። ለምሳሌ ከዚህ ቀደም X Empire ን ሁላችንም እናውቀዋለን። X Empire የነበረው market ወደ 3 ሚሊዮን አካባቢ market cap ነበረው። እዚህ ጋር CoinMarketCap ላይ ገብታችሁ ማየት ይችላላችሁ። ወደ 200 300 ሚሊዮን አካባቢ ነበረው። አሁን ዋጋው በጣም ስለወረደ ወደ 42 ሚሊዮን market cap ብቻ ነው ያለው እና ዙም ልክ እንደዚህ የራሱ የሆነ market cap አለው። ያው እሱን ሲደረግ ነው ማወቅ የምንችለው። እና ለምሳሌ ያክል የዙ market cap ዝም ብለን እኛ 100 ሚሊዮን ብለን ብናስበው ዋጋው ስንት ሊሆን ይችላል የሚለውን ነገር እንመልከት። ለምሳሌ ያለውን market cap 100 ሚሊዮን አድርገን እናስበው። ያው total supply ው 264 ቢሊዮን አይደለ? 264 ምናምን ቢሊዮን አካባቢ ነው። ስለዚህ ለምሳሌ market cap ኡን እንደምታዩ እዚህ ጋር 100 ሚሊዮን አደረግኩት። ከዛ 100 ሚሊዮን ካደረግኩት በኋላ ሲካፈል ታደርጉና ላለው total token supply ታደርጉታላችሁ። 264 ሚሊዮን ብለን እናስገባለን ነው። እዚህ ጋር እንደምታየው 100 ሚሊዮን ሲካፈል ለ264 ቢሊዮን አድርገና ማለት ነው። እና እዚህ ጋር እንደምታዩት የመጣው ዋጋ 0 point ካለ በኋላ ከ3 ዜሮ በኋላ 37 ምናምን ማለት ነው። ይህ ደግሞ ሊሆን የሚችለው market cap ኣቸው 100 ሚሊዮን ከሆነ price ሊሆን የሚችለው እዚህ ጋር የምታዩት ነው። ከ3 ዜሮ በኋላ 37 ያላቸው market cap የሆነው ዋጋው ይሄ ከሆነ በጣም አሪፍ የሆነ ነገር ነው ሊሰጠን የሚችለው። ለምሳሌ ያክል ደግሞ 50 ሚሊዮንስ ቢሆን ስንት ሊሆን ይችላል የሚለውን ነገር እንመልከት። ለምሳሌ 50 ሚሊዮን በሚሆንበት ጊዜ ደግሞ market cap ኡ እንደምታየው ከ3 ዜሮ በኋላ 1 8 ይሆናል። ይሄ ራሱ ለክፉ አይሰጥም፣ በጣም አሪፍ ነው። ስለዚህ ልክ እንደዚህ አድርጎ ነው አንድን ዋጋ ሊያወጡለት የሚችለው። አሁን ላይ ያለው market cap ብናውቅ በቀላሉ ዋጋውን መገመት እንችላለን። ግን ካሉት ፕሮጀክቶች አንጻር ስንመለከት ይሄ መሆን እድሉ ከፍተኛ ነው። 100 ሚሊዮን ከሆነ ከ3 ዜሮ በኋላ 3፣ 50 ሚሊዮን ከሆነ ከ3 ዜሮ በኋላ 1 ነው። እንደዚሁም ደግሞ ከዛም በታች ሊያደርጉት ይችላሉ። 20 ሚሊዮን ምናምን ሊያደርጉት ይችላሉ። ግን እንደ average ስንመለከተው ከሌሎች ፕሮጀክቶች አንጻር 50 ሚሊዮን፣ 100 ሚሊዮን ሊያደርጉት ይችላሉ። ለምሳሌ 50 ሚሊዮን ቢሆን market cap ኣቸው እንደምታዩት እዚህ ጋር ከ3 ዜሮ በኋላ 1 8 መጥተዋል። እና አሁን ለምሳሌ 1 ሚሊዮን token ያለው ሰው ስንት ሊያገኝ ይችላል የሚለው ነገር ስንመለከት እናባዘዋለን። ለ1 ሚሊዮን ልክ እንደዚህ እናባዛዋለን። እንደምታዩት ወደ 189 ዶላር ያገኛል። አሁን ባለው ብንመታው በጣም አሪፍ price ነው። ስለዚህ በዚህ መንገድ መስራት ይችላል። ግን ይሄ ላይሆንም ይችላል፣ እንዳልኳችሁ market cap ላይ የተወሰነ ነው። ያው እንደ average ነው። 100 ሚሊዮን ከሆነ እንደዚህ ሊሆን ይችላል ዋጋው፣ እንደዚሁም ደግሞ 50 ሚሊዮን ከሆነ እንደዚህ ሊሆን ይችላል ብያችኋለሁ። አይታወቅም። ከ100 ሚሊዮን በላይ ሊሆን ይችላል market cap ኣቸው፣ እንደዚሁም ደግሞ ከ50 ሚሊዮን በታች ሊሆን ይችላል። ግን እንደ average ይሆናል የሚል ሀሳብ ያለኝ ማለት ነው። ከፍተኛ ዋጋ ከተባለ ከ3 በኋላ 3፣ እንደዚሁ ደግሞ ዝቅተኛ ከሆነ ደግሞ ከ4 ዜሮ በኋላ 8 ወይም ደግሞ 6 7 ይሆናል ብዬ ነው የማስበው። እና በዚህ መንገድ እናንተ market cap ኡ ሲታወቅ ማስላት ትችላላችሁ። በዚህ መንገድ ነው አንድ ፕሮጀክት ዋጋ ሊወጣለት የሚችለው ማለት ነው። እና ለሁላችሁ መልካም እድል ብያለው። ነገ claim ማድረግ ይጀምራል እና ያለውን ሂደት ቴሌግራም ቻናል እየተከታተልኩኝ announce አደርግላችኋለሁ። Comment ላይ ባስቀመጥኩላችሁ link የኛ የቴሌግራም family መሆን ትችላላችሁ። በቀጣይ በሌሎች ቪዲዮ እስከምንገናኝ ይመቻችሁ።